እንድናገር የተሰጠኝ አርዕስት ጉዞ ወደ ሀገራዊ መግባባት ተግዳሮቶችና መጻኢ እድሎች በሚል አርዕስት ላይ ጥቂት ለመወያያ የሚሆኑ ነጥቦችን አነሳለሁ። ይህንን ከማለቴ በፊት context ን ማውራት አለብን ብዬ አስባለሁ። በተለይ ደግሞ ባለፉት 3 ዓመታት ውስጥ ያሉት አውዶች context፣ የሀገራዊ context ምን ይመስላል የሚለውን በጥቂቱ መናገር እፈልጋለሁ። እንደምታውቁት ከለውጡ በፊት የነበረው context በተለያዩ የሀገራችን ክፍሎች የተለያዩ የወጣቶች እንቅስቃሴዎች ነበሩ። የተለያዩ ጥያቄዎችን ይዞ በወጣቶች የተመራ ህዝባዊ አመፅ ነበር። ይህ ደግሞ የመንግስትን ህልውና የተፈታተነበት ጊዜ ነበር። ይህን ተከትሎ ደግሞ የተለያየ ጊዜ አገሪቷ በተለያየ የአስቸኳይ ጊዜ አዋጅ ውስጥ ነበረች። ይህንም ተከትሎ መንግስት የኃይል እርምጃዎችን በመውሰድ በሰውም በንብረትም ላይ የተለያዩ ጉዳቶች ደርሰዋል። የነበረው ውስጣዊና ውጫዊ ጫና መንግስት በጊዜው የነበረውን መንግስት አጣብቂኝ ውስጥ ከቶ ኤፕሪል 2018 ላይ አዲስ የለውጥ መንግስት ወደ ስልጣን መጥቷል። ይሄም የሪፎርም መንግስት እያልን የምንጠራው ነው፣ ወይም ሪፎርሙን spearhead እያደረገ እየመራ ያለው መንግስት ነው። ይሄ በዋናነት ይዞ የመጣቸው ነጥቦች አዲስ የፖለቲካ ምዕራፍን በሀገሪቷ ውስጥ ከፍቷል። Political participation ያለበት ምዕራፍ ነው። የተለያዩ የፖለቲካ ምህዳሮችን አስፍተዋል። ከልካይ ህጎችን ይሄ የለውጥ መንግስት አንስተዋል። ለምሳሌ የጸረ ሽብር ህጉን ብንመለከት፣ የሲቪልና የ civil society charity ህጎችን ብንመለከት ለውጦችን አድርገዋል። ተስማሚ የህግ ማዕቀፎችን ይሄ አዲሱ የለውጥ መንግስት አበርክቷል። በትጥቅ ትግል ላይ የነበሩ የፖለቲካ ፓርቲዎች አገር ውስጥ ገብተው በሰላማዊ መንገድ እንዲሳተፉ ግብዣ አድርገዋል። ለምሳሌ እነ ኦነግ፣ ግንቦት ሰባት፣ ONLF የመሳሰሉ ፓርቲዎች ወደ ሀገር ውስጥ ገብተዋል። እስከ ቅርብ ጊዜ ድረስ ከ135 በላይ የፖለቲካ ፓርቲዎች ነበሩ። I think አሁን 50ዎች ውስጥ ናቸው። ብዛት ያላቸው ሚዲያዎች እና social ሚዲያዎች በአገሪቷ ውስጥ መንቀሳቀስ ጀምረዋል። ይህ በእንዲህ እንዳለ ይሄ የለውጥ ሂደት የተለያዩ ተግዳሮቶች ወይም challenge ኦች ነበሯቸው። እነዚህን challenge ኦች አንዳንድ ሀያሲያን ወይም critic ኦች የለውጡ negative side ነው ብሎ ያነሷቸዋል። ነገር ግን challenge ኦች ነበሩ። በመጀመሪያ ትዝ የሚለን እንደምናስታውሰው በጠቅላይ ሚኒስትሩ ላይ የተደረገ የግድያ ሙከራ ነበረ። ከዛ በኋላ ወታደራዊ መፈንቅለ መንግስት ተሞክሮ ነበረ። በተለያዩ ስፍራዎች ላይ የብሔር ግጭቶችና መፈናቀሎች ነበሩ። ለምሳሌ ቤኒሻንጉል ጉሙዝ ውስጥ፣ በኦሮሚያ ውስጥ፣ በጉጂና በጌዲዮ አካባቢ፣ ደቡብ ውስጥ ኮንሶ አካባቢ ላይ እንደዚህ አይነት ግጭቶች ነበሩ። ሌላው እይታ ደግሞ ምንድነው? ስራ አጥነት ነበረ። የተለያዩ economic sabotage ኦች ነበሩ። የኑሮ ግሽበት ነበረ። ሌላው በ EPRDF ውስጥ የነበረው የውስጣዊ ሽኩቻ ወይም infightings አንዱ context ነው። ከዚህም ተከትሎ ደግሞ የ TPLF ከ EPRDF ውስጥ መውጣት ወይም divorce ማካሄዱ አንዱ አውድ ነው። የውጭ ኃይሎች ጣልቃ ገብነትንም በዚህ 3 ዓመት ውስጥ እንመለከታለን። ይህን ተከትሎም ደግሞ በትግራይ ውስጥ የተካሄደው ግጭት እና ተከትሎት ያሉ attendant የሆኑ መዘዞች አንዱ context ኡን የሚያሳዩ ነገሮች ናቸው። በብሔር ብሔረሰቦች መካከል ያልተፈቱ ቅሬታዎች አሉ። So በአጠቃላይ ያለፉትን 3 ዓመቶች ስንመለከት ብዙ የታመቁ፣ ለዘመናት ሲንከባለሉ የመጡ የህዝብ ጥያቄዎች እንደ ውሃ ሙላት በአንድ ላይ ወደ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ context አውድ የመጡበት ነው። ይህም ደግሞ manage ማድረግ በጣም አስቸጋሪ እንዲሆን አድርገውታል። የነበሩትንም ተቋማት institution ኦችን የእነሱንም አቅም የተፈታተነ ነበረ። ስለዚህ እነዚህ ነገሮች ቅድም ያነሳኋቸው የተጀመሩት ሪፎርሞች ቀጣይና ዘላቂ እንዲሆኑ ምን መደረግ አለበት ወይም ምን መሆን አለበት የሚለውን ስንመለከት በሰላምና በደህንነት መስፋፋት ላይ ይመሰረታል። የሪፎርሙ continuity ወይም sustainability በሰላምና ደህንነት ላይ ባሮሜትር አድርገን ልንወስድ እንችላለን። የተመረኮዘ ነው። የሪፎርም ሂደት ምን ያህል ወሳኝ በሚባሉ ሀገራዊ ጉዳዮች ላይ መግባባትና እርቅን አምጥቷል የሚለውም እንደ ሌላ መለኪያ ልንወስድ እንችላለን። በአጠቃላይ እኔ የማስበው ወሳኝ በሚባሉ ሀገራዊ የህልውና ፋይዳ ባላቸው ነገሮች ላይ ስልጡንና መሪ ላይ የተመረኮዘ ሀገራዊ ምክክር መግባባት፣ ሀገራዊ ምክክር መግባባት ብሎም እርቅ ሪፎርሙ ወዳለው ቦታ የከፍታና የሞራል ልዕልና የሚያደርሰን ዋናው መንገድ ነው ብዬ አምናለሁ። National consensus እና reconciliation ለ prosperity እና morally fit ለሆነ ኢትዮጵያ ግንባታ pathway ነው ብዬ አምናለሁ። በሀገራዊ ምክክር national dialogue ላይ የተለያዩ አጀንዳዎች ሊነሱ ይችላሉ። ብሔራዊ ጀግኖችን በተመለከተ የተለያዩ ውይይቶች፣ ምክክሮች ያስፈልጋሉ። Cultural identity ወይም ባህላዊ ማንነት ላይ፣ ታሪክና ትርክት ላይ እንደ አጀንዳ ተነስተው ልናወራባቸው፣ ልንመካከርባቸው የሚገቡ ነገሮች ናቸው። ህገ መንግስት ሊሆን ይችላል። ሰንደቅ ዓላማ፣ አርማ፣ ጀግኖች እነማን ናቸው፣ ሀገራዊ ጀግኖች እነማን ናቸው የሚሉትን ተመካክረን ልንፈታቸው የሚገቡ አጀንዳዎች ናቸው ብዬ አስባለሁ። ይህን ካልን ምክክር፣ ሀገራዊ ምክክር ወይም national dialogue ስንል ምን ማለታችን ነው? ይሄ በጣም important ነጥብ ስለሆነ ትንሽ ጊዜ ወስጄ እዚህ ጋር እናገራለሁ። Dialogue ብዙ ቦታ ላይ ሀገራዊ ምክክር፣ የምክክር መድረክ ሲባል እንሰማለን። ምን ማለት ነው dialogue ማለት? Etymologically ቃሉ የመጣው ከግሪክ ቃል ነው። Dia and logos ከሚል፣ dialogue dialogos ከሚል ነው። ምን ማለት ነው? እዛ ላይ ትንሽ እጭቅ ያለ ትርጉም ስላለው ያንን ነገር ላፍታታው። Dia ማለት መግባት ነው፣ ማለፍ ነው። To go through ማለት ነው dia። Logos ማለት ደግሞ እውነት ነው ወይም knowledge ነው። Knowledge ነው። ፕሌቶ ultimate truth ይለዋል logos ን። Dialogue እናደርጋለን ስንል በሆነ ነገር ውስጥ እናልፋለን። አልፈን ደግሞ ultimate የሆነውን እውቀት፣ እውነት እናገኛለን ማለት ነው። ይሄ መሰረታዊ ነው። ለምናደርጋቸው ነገሮች ሁሉ መሰረታዊ ነገር ነው። Dialogue, we go through something, ultimate የሆነ truth፣ እውነት፣ knowledge ለማግኘት ስለ አገር፣ ስለ ታሪክ፣ ስለ ማንነት፣ ስለ ትርክቶች ለማወቅ የምናልፍበት መንገድ ነው፣ ሂደት ነው። Dialogue መጋፈጥ ነው። Dialogue እውነትን መጋፈጥ ነው። እውነትን ስንጋፈጥ እውነት by its very nature liberate ያደርጋል። ሁሉንም አካል ተሳታፊውን ሁሉ liberate ያደርጋል። ስለዚህ ስለ dialogue ስናወራ፣ ሀገራዊ dialogue እናደርጋለን ስንል ምን እያልን ነው? በሆነ ነገር ውስጥ እናልፋለን። ያ ነገር ደግሞ ሀገርን፣ ህዝብን ነፃ ያወጣል እያልን ነው። ይሄ በጣም መሰረታዊ ነገር ነው። Space ነው dialogue። አንድ ስዕላዊ መግለጫ ባሳይ፣ ይሄ ግድግዳ ከሆነ dialogue ማለት በበሩ መሄድ ሳይሆን በዚህ ውስጥ ማለፍ ነው። የታሪክ ግድግዳ ከሆነ በዛ ውስጥ ማለፍ ማለት ነው። በዛ ውስጥ ስናልፍ pain አለው። Painful ነው dialogue። ያማል፣ ይሰማል። ነገር ግን ultimately Heal የሚያደርግ ነው። It's surgery ነው dialogue። ይሄ በጣም መሰረታዊ ለምናደርጋቸው ሀገራዊ ምክክሮች ይሄ መሰረታዊ የሆነ understanding ግንዛቤ ሊኖረን ይገባል። ትርክት በሉት ማናቸውም ነገሮች ስንመለከት በነዛ ውስጥ ማለፍ ነው፣ face ማድረግ ነው። ያንን እውነት ስናየው፣ ያንን እውነት ስንገናኘው ነፃ ያወጣል። እንደ ሀገር ነፃ እንወጣለን። አያጋድሉንም፣ አያጫርሱንም። ስለዚህ dialogue ጉዞ ነው፣ explorative journey ነው። አዳዲስ ነገሮችን፣ አዳዲስ እውቀቶችን ስለ ሌሎቹ ስለማንስማማቸው ሰዎች ለማወቅ የምናደርገው explorative ጉዞ ነው dialogue። It's a journey። Dialogue ደግሞ ምን ላይ ሆነን ሌሎችን judge እያደረግን ነው የሚለውን ነገር እንድናይ የሚያደርገን self reflective የሆነ process ነው። ታሪክ ያጨቃጭቀናል። እዛ ላይ እንዴት ነው የምናየው፣ የሌሎችን አመለካከት እንዴት ነው የምናየው የሚለውን እንድናይ የሚያደርገን mirror ነው። ራሳችንን የተለያዩ እይታዎች፣ perspective ኦች፣ aspiration ኦች፣ ፍላጎቶች፣ ፍርሃቶች፣ ስጋቶች እነዛ ነገሮች ላይ የምንነጋገርበት የምንወያይበት space ነው dialogue። Dialogue ስናደርግ የራሳችንን የተቸነከረ አመለካከት ingrained የሆነ truth challenge ያደርጋል፣ ይገዳደራል። Dialogue ስናደርግ፣ dialogue አደረግን ስንል the process painful ነው። Because ለዘመናት ይዘን ተቸንከርንበት ያለነውን ይሄ ብቻ ነው ብለን የያዝነውን እውነት፣ እይታ፣ perspective challenge ያደርጋል dialogue። ስለዚህ dialogue ውስጥ challenge አለ ማለት ነው። Dialogue revelation ነው። አንዱ ይናገራል፣ ይገልጻል የእሱን አመለካከት፣ ሌላኛው ደግሞ ይሰማል፣ ይሰማል። It's listening dialogue፣ ማውራት ብቻ አይደለም። እነ እከሌ ተጎዳን ይላሉ። የነሱን ጩኸት መስማት ማለት ነው። ስለዚህ አንዱ ሲናገር፣ አንዱ group፣ አንዱ ግለሰብ ሲናገር ሌላው ይሰማል። የዛኔ niche ይፈጠራል፣ space ይፈጠራል፣ understanding ወይም ግንዛቤ የምንለው ይፈጠራል። የጋራ ግንዛቤ common understanding ይፈጠራል። ይሄ common understanding ደግሞ ምን ያደርጋል? What we call empathy trigger ያደርጋል። በሌላው ጫማ ውስጥ ሆኖ የሌላውን ችግር የሌላውን ሰቆቃ እንድናይ ያደርገናል። በግንዛቤ በ understanding empathy trigger ይደረጋል። በዚህ ላይ ተመርኩዘን የጋራ መግባባት ወደምንለው shared consent, consensus እንደርሳለን ማለት ነው። ይሄ process ነው dialogue የምንለው። ሀገራዊ ምክክር ስንል ይሄንን phase ይሄንን process ለማድረግ dare አድርገናል ማለት ነው። ደፍረናል ማለት ነው። ሀገራዊ ምክክር ሀገራዊ መግባባትን ያመጣል። ሀገራዊ መግባባት ዘላቂ ሰላምን ያመጣል። አመጾችና ግጭቶች በሰላማዊ መንገድ እንዲፈቱ facilitate ያደርጋል ማለት ነው። ሌላ የመቻቻል ባህልን በ process ውስጥ በሂደት ውስጥ የመቻቻል ባህልን እንድናሳድግ develop እንድናደርግ ይረዳናል። ሌላው አፋጣኝ የሆነ ልማትን ያመጣል ማለት ነው። ሌላው ፓርቲዎች፣ እዛ ውስጥ ያሉ ፓርቲዎች ለጋራ አገራዊ ልማት አጀንዳ ወይም ያንን ለመስራት ይጥራሉ ማለት ነው። በሀገራዊ ምክክር ውስጥ ሌላው ፓርቲዎች ለሀገር ሉዓላዊነት ይተጋሉ። ይሄ በጣም important ነው። ፓርቲዎች ለሀገር ሉዓላዊነት ይተጋሉ። አንድ common የሆነ አገር አለን ብለው የሀገርን ሉዓላዊነት compromise ላለማድረግ covenant ይገባሉ፣ ቃል ይገባሉ ማለት ነው። ስለዚህ ሀገራዊ ምክክር ስናደርግ በተለያዩ layer ኦች፣ በተለያዩ ደረጃዎች እናደርጋለን። የሊቃን ምክክር ይኖራል። የሊቃን ምክክር ይኖራል። ሌላው በመንግስት አካላት መካከል የሚደረግ ምክክር አለ። ሌላው ማህበረሰብ ተኮር ነው አለ። እነዚህ ሶስት መሰረታዊ component ኦች ወይም stakeholder ኦች መኖር መቻል አለባቸው። ውጤቱ ምን ይሆናል ነው? ሀገራዊ መግባባት ወይም ውይይት ስናደርግ ውጤቱ ምንድን ነው የሚሆነው? የሚጠበቀው ተቋማት እና መንግስታት ህጋዊነትን legality ን ያገኛሉ፣ ቅቡልነትን ያመጣል፣ legitimacy ን ያመጣል ማለት ነው። ሀገራዊ ውይይት መግባባት ስናደርግ የጋራ ችግር መፍቻ መርሃ ግብሮችን በጋራ እናወጣለን ማለት ነው። ሌላው በጋራ ለመኖር የሚያስችል የጋራ የሆነ ራዕይ ይፈጠራል። Common vision of how to live together, common vision። የተጣረሱ vision ኦቻችን በ dialogue ይፈቱና common የሆነ አገራዊ የሆነ vision ተስፋ እንድንይዝ ይረዳናል። በተፎካካሪዎች መካከል መተማመንን trust ን build እንድናደርግ ይረዳናል። Trust earn የምናደርገው ነገር ነው። ስለዚህ በ dialogue ውስጥ አንዱ expect የምናደርገው ነገር ስለ ሀገር trust መተማመን develop ይደረጋል በ process ውስጥ። ስለዚህ አገራዊ መግባባት ውይይት እናደርጋለን ስንል በተለያዩ በሚፎካከሩ ፓርቲዎች መካከል መተማመን፣ በሀገራዊ ጉዳዮች ላይ መተማመን እንዲኖር ይረዳናል ማለት ነው። ሌላው አዲስ ማህበራዊ ቃል ኪዳንና ውል ማለትም new social covenant እና contract የምንመሰርትበት ነው። New social contract ወደ ጎንም ወደ ላይም ማለት ነው። ከመንግስታት ጋራ፣ ከሚያስተዳድሩን ጋራ ያለንን ውል social contract የምናድስበት መድረክ ነው dialogue። ከጎንዮሽ ደግሞ X የሚባለው group Y ን የሚጠራጠረው ከሆነ renew ያደርጋል ያንን contract። I am my brother's keeper የሚል፣ የወንድሜ የጎረቤቴ ጠባቂ ነኝ፣ complement ያደርገኛል የሚል አስተሳሰብ እንዲኖር ይህ አዲስ contract ይፈጠራል በ dialogue። I am my brother's keeper፣ የወንድሜ የጎረቤቴ ጠባቂ ነኝ። ጎረቤቶቼ የተለየ አመለካከት ስላላቸው፣ የተለየ ሃይማኖት ስላላቸው ለእኔ ስጋት አይደሉም ወደሚል የጋራ የሆነ social contract የምንሰራበት ነው። በመጨረሻም የጋራ የሆነ ማንነትን እና ራዕይን ይፈጥርልናል። መቼ ነው dialogue ኦች ወይም national dialogue የምንለው የሚደረገው? በሁለት መሰረታዊ ነገሮች ውስጥ ይደረጋል። አንደኛ ለችግር መከላከልና አያያዝ ወይም crisis prevention and management ላይ dialogue ይደረጋል። ይሄ short term ነው። አጭር የሆኑ ጊዜያዊ የሆኑ ችግሮችን ለመፍታት ይደረጋል። ለምሳሌ ቱኒዚያ ውስጥ እንደ ምሳሌ መውሰድ እንችላለን። ሌላው መሰረታዊ የሆኑ ለውጦችን ለማምጣት ስንፈልግ dialogue ኦችን እናደርጋለን። ቅድም ያነሳናቸው አጀንዳዎችን ካያችሁ የት ውስጥ እንደሚገቡ እናንተ categorize ልታደርጉ ትችላላችሁ። መሰረታዊ የሆኑ ሀገራዊ አጀንዳዎች። አንዳንድ አገሮች የተለያዩ dialogue ኦችን አድርገዋል። ለምሳሌ ኮሎምቢያ ውስጥ peace process ነበረ። የማይስማሙትን M19 የተባሉ armed struggle ላይ የነበሩትን include አድርገዋል። ይሄ ደግሞ 1991 ላይ የነበረውን constitution እንዲቀርጹ ረድቷቸዋል። Inclusivity በጣም critical ነው dialogue ውስጥ፣ inclusivity ወይም አካታችነት። በ South Africa ላይም የተደረገው dialogue constitutional framework ን እንዲያዘጋጁ ረድቷቸዋል። በጎረቤት ኬንያ ከምርጫቸው በኋላ በነበረው ግጭት crisis የነበረው dialogue constitutional process ኡን review እንዲያደርጉ ረድቷቸዋል ኬንያ ውስጥ። ሌላው በጆርዳን ላይ constitutional amendment ን እንዲያደርጉ dialogue አድርገዋል። አዲስ constitution ኦችን፣ አዲስ ህገ መንግስትን፣ አዲስ social contract ን ለመፍጠርም በተለያዩ ቦታዎች ላይ በካምቦዲያ፣ sorry፣ በኮሎምቢያ፣ በማሊ፣ በአፍጋኒስታን dialogue ኦች ተደርገዋል። እኛ የት ጋ ነን የሚለውን የራሳችን interpretation መውሰድ እንችላለን። በቱኒዚያ ላይ በተደረገው ብሔራዊ ውይይትና መግባባት አዲስ ህገ መንግስት መስርተዋል። በዲሞክራሲያዊ መንገድ የተመረጠ መንግስት ስልጣን እንዲይዝ አድርገዋል። ሌላው የቱኒዚያው success ምንድን ነው? የተለያዩ ፓርቲዎች፣ ተቃዋሚ ፓርቲዎች በብቃት ተሰባስበውበት ነበር። ሌላኛው በተለያዩ strike ኦች ወይም አመጾች፣ ህዝባዊ አመጾች የሀገሪቷ ኢኮኖሚ በጣም በክፉኛ ተመቶ ነበረ። Dialogue ኡን በማድረጋቸው ያ revive እንዲሆን ረድቷቸዋል። ማን ነው መሳተፍ ያለበት የሚለውን ባጭሩ እናገራለሁ። ሁሉም መሳተፍ አለባቸው። Dialogue ላይ national elite ኦች መግባት አለባቸው። መንግስት መሳተፍ አለበት። Opposition party መሳተፍ አለባቸው። Civil society ዎች ወይም የሲቪል ማህበራት መሳተፍ አለባቸው። ሴቶች፣ ወጣቶች፣ በእኛ ሀገር context በተለይ በኋላ እመጣለሁ። ወጣቶች መሳተፍ አለባቸው። የቢዝነስ ባለቤቶች፣ የሃይማኖት መሪዎች መሳተፍ አለባቸው። ሚዲያው መሳተፍ አለበት። ዲያስፖራው፣ በአጠቃላይ ሁሉም መሳተፍ አለበት። Successful dialogue የሚሆነው ወይም ሀገራዊ ምክክር መቼ ነው? Political will ያስፈልጋል። የፖለቲካ ፈቃደኝነት ከመንግስትም ከተቃዋሚዎችም ከሁሉም፣ it's two way። መንግስት ብቻ ፈቃደኛ ሆኖ ተቃራኒ ተፎካካሪ ፓርቲዎች ያንን ካልተቀበሉ አስቸጋሪ ነው። ስለዚህ goodwill፣ political will ያስፈልጋል። Inclusion፣ አካታችነት መኖር መቻል አለበት። ሴቶች፣ ወንዶች፣ ወጣቶች፣ religious leaders፣ ሃይማኖት መሪዎች፣ የተገፉ group ኦች፣ marginalized groups እና ሌሎችም መሳተፍ መቻል አለባቸው። Ownership፣ ባለቤትነት፣ ሁሉም own ሊያደርገው ይገባል። በኢትዮጵያ የ dialogue process ውስጥ ባለቤቶች ኢትዮጵያውያንና ኢትዮጵያውያን ብቻ ናቸው። ይሄ በጣም መሰመር ያለበት ነው። ሌላ ሰው own ሊያደርገው አይችልም። Import አናደርግም dialogue ን። የሌሎችን አገር ምሳሌዎች በጎ ጎን፣ ጠንካራ ጎን፣ ደካማ ጎን ልናይና ልንማርባቸው እንችላለን። ነገር ግን import አናደርግም። የኛ dialogue ባለቤትነቱ ኢትዮጵያዊ መሆን መቻል አለበት። የኛን value፣ የኛን culture፣ የኛን ማህበረሰባዊ እሴት reflect የሚያደርግ መሆን መቻል አለበት dialogue። ሌላው ግልጽና የጋራ የሆነ ራዕይ ያስፈልጋል። ይሄ determine ያደርጋል። ግልጽ መሆን አለበት። የት ለመድረስ ነው የምንፈልገው? Clear የሆነ vision፣ የጋራ የሆነ vision ያስፈልገናል። ሌላው መተማመን ነው። Trust፣ መተማመን በጣም አስፈላጊ ነው። ያለ መተማመን dialogue ልናደርግ አንችልም። በ dialogue ሂደት ውስጥ trust ን ለማምጣት፣ መተማመንን ለማምጣት የሚደረጉ የተለያዩ ነገሮች አሉ። ያ እንደ dialogue ኡ process ይወሰናል። በሂደት ውስጥ መንግስት ለተቃዋሚዎች፣ ተቃዋሚዎች ለመንግስት የሚያደርጓቸው ነገሮች ይኖራሉ። ያ determine የሚደረገው በወቅቱ ባለው ሁኔታ ነው። ያ ደግሞ trust ን፣ መተማመንን፣ እምነትን እንዲያድግ ያደርጋል። Balance of power፣ የኃይል ኃይል ሚዛናዊነት ያስፈልጋል። Dialogue ውስጥ ሁሉም እኩል የሆነ footing አለው። ሌላው visibility of implementation፣ በ dialogue ሂደት ውስጥ የመጡት ነገሮች implementation ኣቸው እንዴት ነው የሚለው ነገር ግልጽ መሆን መቻል አለበት። ግልጽ መሆን መቻል አለበት። በመጨረሻም ምንድናቸው በኢትዮጵያ ውስጥ ያሉ ሀገራዊ መመካከር prospect ኡ ምንድን ነው የሚሉትም በአጭሩ ተናግሬ እጨርሳለሁ። Political will አለ። በአሁኑ ጊዜ ያለው የኢትዮጵያ መንግስት dialogue ን ለማድረግ፣ ሀገራዊ ምክክርን ለማድረግ political will አሳይቷል። ይሄ prospect ነው። This is capital ነው። This social asset ነው። እዚህ ላይ capitalize ማድረግ መቻል አለብን ሁላችንም። መንግስት political will ኡን አሳይቷል። በተለይም ደግሞ ምናልባት የሚቀጥሉት ተናጋሪዎች ይናገራሉ። ማይንድ የሚባል initiative በስምንት የተለያዩ ሲቪል ማህበራት የተቋቋመ ውስጥ መንግስትም will ኡን አሳይቶ support እያደረገ ነው ያለው። ስለዚህ political will በጣም important ነው። ሌላው fatigue አለ፣ ድካም አለ። በተለያዩ ቦታዎች ላይ የምናያቸው ግጭቶች አድክመውናል። ስለዚህ ኢትዮጵያውያን እነዚህ ነገሮች ማለፍ መተው ይፈልጋሉ። እንደ ካፒታል ነው የማየው ይህንን። ማንም ኢትዮጵያዊ ብታነጋግሩ ጤነኛ የሆነ sane mind ያለው ኢትዮጵያዊ ግድያዎችን፣ መፈናቀሎችን enjoy አያደርግም። ስለዚህ ይሄ fatigue፣ ድካም እንደ positive ነው የማየው እኔ። ሌላው ኢትዮጵያ ውስጥ ጠንካራ የሆኑ የሃይማኖት እሴቶች አሉ። ትልቆቹን ሃይማኖቶች ስትመረምሩ በሁሉም ውስጥ የመግባባት ትምህርቶች፣ አስተምህሮቶች አሉ። እነዚህ ካፒታሎች ናቸው። ኢትዮጵያ ውስጥ ያለውን ሀገራዊ መግባባት፣ ሀገራዊ ምክክር successful ያደርጋሉ ብዬ የማምነው strong የሆኑ religious ethos አሉ። እነዚህ ላይ capitalize ማድረግ መቻል አለብን። ሌላው ኢትዮጵያ ውስጥ እንደምታውቁት ከ70% በላይ የሆነው 30ና ከ30 ዓመት በታች ያለ ወጣት generation ነው፣ ትውልድ ነው ያለው። ይሄ ወጣት generation ባለፉት ኢትዮጵያ ባሳለፈቻቸው የፖለቲካ ታሪክ ሸርና ተንኮል ውስጥ የተጠለፈ አይደለም። ያለፉት ዓመታት ኢትዮጵያን ስትመለከቱ quintessential የሆነው ኢትዮጵያ ታሪክ መጠላለፍ ነበረ። እዛ ውስጥ ያልገባ ትውልድ ስላለ እንደ positive capital ነው እኔ የማየው። Right investment በዚህ ወጣት ላይ ከተደረገ ተስፋ አለ ብዬ አምናለሁ። ሌላው ባህላዊ እሴቶቻችን፣ በሁሉም ባህል ኢትዮጵያ ውስጥ ባሉ ሰፋፊ የሆኑ የ dialogue ን ይዘት የያዙ የውይይት መድረኮች አሉ። እነዚህን መጠቀም እንችላለን። Inventory ሰርተን እነዚህን ካፒታሎች፣ social capital መጠቀም እንችላለን። እነዚህን ብትመለከቱ ሌላ ሀገር ላይ የሉም። በ colonialism ወይም በሌላ ነገር ብዙዎቹ ተቸርችረዋል። እኛ ጋራ ግን አሉ እነዚህ። ስለዚህ አፈሩን አንስተን አራግፈን መጠቀም አለብን ብዬ አምናለሁ። Challenge ኦቹስ ምንድን ናቸው የሚለው አንዱ አላስፈላጊ የሆነ የውጭ intervention፣ የውጭ አገሮች ጣልቃ ገብነት፣ ይህንን በጣም ልንጠብቅ ይገባል። አገሮች ሲመጡ አጀንዳ ይዞ ነው የሚመጡት። ስለዚህ ይህንን በትጋት ልንጠብቅ ይችላል። በተለይ ይሄ የ dialogue process መጠበቅ sacred ነው፣ ለኢትዮጵያውያን መጠበቅ ያለበት ነው። Insulated መሆን መቻል አለበት ከማንኛውም አይነት የውጭ intervention። ሌላው challenge implement የማናደርግ፣ የተስማማንባቸውን ነገሮች implement የማናደርግ ከሆነ ይህም ትልቅ challenge ነው። Frustration ያመጣል።
መዘግየቶች፣ delays፣ እነዚህም በህብረተሰብ ውስጥ public apathy develop ሊያደርጉ ይችላሉ። ሌላው ስለ ሀገራዊ ምክክር over የሆነ በጣም የተጋነነ ጥበቃ ካደረገ፣ over expectation ካለን ያም አደጋ ነው። ለሁሉም ችግሮቻችን dialogue እንደ magic potion በቃ የምናስብ ከሆነ ያም አደጋ አለው። Manage መደረግ አለበት expectation። ሌላው በሀገራችን ውስጥ በተለያዩ ቦታዎች ያሉ armed conflict ኦች ተግዳሮቶች ሊሆኑ ይችላሉ። How do we handle እነዚህ እንዴት ነው handle የምናደርገው የሚለው ነገር በጣም መሰረታዊ ነው። ሌላው እንግዲህ የ information ዘመን ነው። Misinformation፣ disinformation በሚዲያዎችና በ social ሚዲያዎች control በማናደርጋቸው በእነዚህ የሚደረጉ campaign ኦች፣ ዘመቻዎች process ኡን affect ሊያደርጉ ይችላሉ። ስለዚህ ከነዚህም መጠንቀቅ መቻል አለብን። ስለዚህ እኔ ሀገራዊ ምክክር፣ ሀገራዊ መግባባት፣ ሀገራዊ እርቅ የኢትዮጵያን መጻኢ ዕድል ይወስናል ብዬ አምናለሁ። ስለዚህ እያንዳንዳችን ይህንን ለማድረግ እንደ ጥሪ የማስተላልፈው ኃላፊነት አለ። ዊንስተን ቸርችል "The price of greatness is responsibility" ይላል። የትልቅነት ዋጋው ኃላፊነት ነው። ስለዚህ ሁላችንም ኢትዮጵያውያን ይህ ኃላፊነት አለን። አመሰግናለሁ።